በየትኛውም ስፍራ ላይ የምንለግሰው ደም አንድ የማናውቀውን ሰው ህይወት ይታደግልናል። ዛሬ በሜክሲኮ አደባባይ ላይ እንገኛለን። አሁን ደግሞ የደም ልገሳ መርሃ ግብር እየተካሄደ ነው። ይህንን የደም ልገሳ መርሃ ግብር ደግሞ የኢትዮጵያ ወጣቶች ብሔራዊ ደም ለጋሾች ማህበር እያስተባበረው ይገኛል። በዚህ ማህበሮች ውስጥ እንግዲህ የሚሳተፉት ደም ለጋሾች እንዲሁም ደግሞ ይህንን መርሃ ግብር የሚያስተባብሩት ወጣቶች ጋር የምናደርገው ቆይታ ይኖረናል። ከዛም በተጨማሪ ደግሞ እዚህ ጋር የሚለገሰው ደም መጨረሻው ወዴት ነው የሚሆነው የሚለውን እየተከታተልን በሚያርፍበት ቦታ ሁሉ እየሄድን መጨረሻው የት እንደሚሆን የምንከታተል ይሆናል። አብራችሁን ቆዩ።
እሺ፣ አመሰግናለሁ። ወጣት ፈድሉ በርጋ እባላለሁ። የኢትዮጵያ በጎ ደም ለጋሾች ማህበር ስራ አስፈጻሚ አባል ነኝ። በዚህ ደም ልገሳ ፕሮግራም ላይ የጀመርነው already እንደዚህ በደም ለጋሾች ማህበር ተዋቅረን ከጀመርን አንድ አመት ሆኖናል። ከዛ በፊት በተለያየ ሁኔታ በዚህ በደም ልገሳ ፕሮግራም ላይ ከበፊት ጀምሮ በተለያዩ እንቅስቃሴዎች ላይ ደም ልገሳ ፕሮግራሞች ላይ እንሳተፍ ነበር። በለጋሽነትም በማስተባበርም እንሳተፍ ነበር። ወደዚህ ፕሮግራም የገባንበት ምክንያቱ በደም እጦት የሚሰቃዩ ብዙ ሰዎች፣ እናቶች፣ ህፃናቶች በተለያዩ ከልብ ህሙማን ጋር በነበረን ስራ በተለያዩ ቦታዎች በምንሰራቸው ቦታዎች ላይ በኩላሊት ህመምተኞች አካባቢ በምናደርጋቸው ነገሮች ሀገራችን አሁን ያላት የጤና የመከላከል ሆኖ ማከም ብትጀምር ምን ያህል ስቃዮችና ምን ያህል ነገሮች ሊመጡ እንደሚያስፈልጉ በቀዶ ጥገና በየሆስፒታሎችም አንዳንድ ስራዎችን ስለምንሰራ እዛ አካባቢ ላይ በደም እጦት የሚሰቃዩ ሰዎችን ስናይ ጊዜ ይህንን ነገር ማድረግ ህይወትን ማዳን ህይወትን መስጠት እንደሆነ ስለመነ ወድጄ ፈቅጄ የማደርገው ነገር ነው። ህይወት ማዳን ነው ብዬ ነው የምሰራው። በአማካኝ በየቦታው ሁኔታ ይለያያል። ለምሳሌ ይሄኛው አንደኛው ከ10ሩ site ኦቻችን አንዱ፣ ከ11ዱ site ኦቻችን አንዱ ይሄኛው አንደኛው site ሜክሲኮ ላይ የሚገኘው ቂርቆስ ክፍለ ከተማ branch ኣችን የሚሰራበት ቦታ ነው። እዚህ ቦታ ላይ ስንሰራ በቀን ከ80 እስከ 100 የሚሆን unit ደሞች ይሰበሰባሉ በአንድ ቀን ማለት ነው። ህብረተሰቡ አካባቢ ያሉት ግንዛቤዎች እየበለጡ እየነቁ ቢሄዱ ደግሞ የበለጠ ነገር ማሰባሰብ እንደሚቻልም ያንንም ለማድረግ ነው እኛ በእንደዚህ እንትን እያልን እያሰባሰብን ህብረተሰቡን እያስተባበረን ያለ ነው። ህብረተሰቡ ከዚህ ግንዛቤ ጋር ያለው ነገር እየዳበረና ከፍ እያለ ከሄደ የተሻለ ደም ማሰባሰብ ከቻልን ብዙ ስቃዮችን መቀነስ እንችላለን፣ ብዙ ህመሞችን ማከም እንችላለን። ለዛ ነው ይሄን እያደረግን ያለ ነው። ያው የደም ፍላጎት በጣም ከፍተኛ ነው። አሁን ሰዓት ላይ እየተሰጠ ያለው ነገር እንግዲህ በደም ባንኩ ደረጃ እንኳን ያለው record በአንድ ቀን ውስጥ 1000 ደም የተሰበሰበበት የጊዮርጊስና የኢትዮጵያ ቡና ደጋፊዎች በአንድ ሆነው የሰጡት ነው። ያለንበት 120 ሚሊዮን ነው። ከዚህ ውስጥ እንኳን ዝም ብለው ሁለት ብንል 1% ያህል እንኳን እየተሰበሰበች አይደለም። ብዙ ህመሞች በወረፋ ለዛሬ 5 ዓመት ወረፋ የተያዘላቸው ስቃይ ላይ ሆኖ አብዛኞቹ ሲደወልላቸው ሞተው የሚገኙበት ካለፉ በኋላ ከ2 ዓመት በኋላ ሲጠየቅ ምንትን የሚልበት ሁኔታ ላይ ነው ያለነው። የህክምናውን የሚፈልገውን ደም ለማቅረብ ህብረተሰባችን አካባቢ ብዙ እንትኖች አሉ፣ የተሳሳቱ ግንዛቤዎች አሉ። ማለት በደም ሲሰጥ የማናውቀውን ለማዳን የምናውቀውን አንጎዳም የምትል quotation አለችን እና የህብረተሰቡ ጋር እንዲጎዳ የሚደረግ ነገር ሳይሆን ደም በ3 ወር ውስጥ ራሱን recycle የሚያደርግ ስለሆነ ካልተጠቀመበት ዝም ብሎ የሚባክን ደም ስለሆነ ከዛ ውስጥ በ3 ወር አንዴ አንድ unit ደም ቢሰጥ 3 ሰው ማዳን የሚችልበት እንደሆነ ህብረተሰቡ ጋር ንቃተ ህሊና እንሰራለን ብለን ነው ተሰባስበን ወጣቶች ባለን ሰዓት እየሰራን ያለነው። ህብረተሰባችን ላይ እየሰራን ያለነው ነገር ሶስት ነገር፣ አንደኛ ህብረተሰቡ እንደዚህ አይነት ነገሮችን ለመስጠት ብዙ process አለው፣ ብዙ ሂደት አለው ብሎ ያስባል። ፈቃደኛ የሆነ ያንን አካል ደግሞ እነዚህ ተንቀሳቃሽ ክሊኒክ ይባላሉ። በየቦታው ላይ እንደዚህ በማድረግ የ case team አለው። ከነሱ ጋር በመናበብ ህብረተሰቡን በማስተባበር ወደ ቦታቸው በመቅረብ እንዲሰጡ ማድረግ ነው። በዚህም ህብረተሰቡ የተሻለ ግንዛቤ ማዳበር አለ። ይህንን የማስፋት ስራ ነው የምንሰራው። ሁለተኛ ደግሞ አንዳንዱ ሰው ሲሰጥ የሚሞት የሆነ ነገር የሚሆን የሚጎዳ እኛ ዝም ብለን የምንወስደው የሌላ አይነት case አድርጎ የሚያየው ሳለ እዛ ላይ ደግሞ ንቃተ ህሊናን በመፍጠር ህብረተሰቡ ያለው ነገር ጤናማ እንደሆነ ህይወት የሚድንበት ህይወት የሚባልበትና ለሰዎች ከንፈር ከመምጠጥ አልፈን እኛ ማድረግ የምንችለውን ብናደርግ የጤና ባለሙያዎቻችን ደግሞ ደም ካገኙ ሕክምናውን ማድረግ እንደሚችሉ ለማሳየት ያህል ነው።
ዛሬ የምንገኘው እንግዲህ ሜክሲኮ አደባባይ ነው። እዚህ ጋር እንደምትመለከቱት የኢትዮጵያ ወጣቶች ብሔራዊ ደም ለጋሾች ማህበር ህብረተሰቡ ደም እንዲለግስ በማስተባበር ላይ ይገኛሉ። እንግዲህ ደም በመለገስ ትልቅ ስጦታ መስጠት ይችላሉ እያሉ ነው። እንደምታዩት ይህን ነገር የሚያደርጉት በሙሉ በበጎ ፈቃደኝነት ነው። እዚህ አደባባይ ላይ ምን እየተሰራ እንዳለ፣ እንደዚሁም ደግሞ ብሔራዊ ማህበሩ በአጠቃላይ ምን ነገሮችን ነው የሚያደርገው፣ እንዲሁም ደግሞ ለብሔራዊ ደም ባንክ ምን አይነት አስተዋጽኦ ያደርጋል የሚለውን አብራችሁን በመከታተል እንድትቆዩ እንጋብዛለን። አብራችሁን
አበበ መኮንን እባላለሁ። የመጣሁት ከጎፋ ሰፈር አካባቢ ነው። አጋጣሚ እዚህ ሜክሲኮ ፖሊስ ሆስፒታል ለግል ጉዳይ መጥቼ ነው።
በዚህ ሳልፍ ደም ለግሱ የሚሉ ወጣቶች እያስተባበሩ ስለነበረ ያ ደግሞ ለመልካም ነገር ስለሆነ እኔ የምሰጠው ደም ለአንድ እናትም ሆነ ለአንድ ሕፃን ልጅ ሊያገለግል ስለሚችል ቢያንስ ከኔ ላይ ሁለት ሶስት ሰው ይድናል። በዚህ ምክንያት ያንን ነገር ተቀብዬ ደም ያለምንም ቅሬታ በደስታ ገብቼ ሰጥቻለሁ።
እሺ፣ ስሜ ብዙአየሁ ጌታቸው ይባላል። የኢትዮጵያ ወጣቶች ብሔራዊ ደም ለጋሾች ማህበር መስራች እንደዚሁም ፕሬዚዳንት ነኝ። ያው እኛ በበጎ ፍቃድ ደረጃ የደም ልገሳዎችን ነው የምናስተባብረው። ያው የደም ልገሳ ደም በተፈጥሮ የሚገኝ ከሰው ልጅ ብቻ የምናገኘው ተፈጥሯዊ ስጦታ ነው። ያንን ደም እጥረት ለገጠማቸው የማህበረሰብ ክፍሎች የደም ልገሳዎችን እናስተባብራለን። እኛ የተቋቋምነው እንደ ኢትዮጵያ ነው። ኢትዮጵያ ውስጥ 43 ደም ባንኮች አሉ። በ43ቱም ለመስራት ነው የኛ ፕላናችን። አዲስ አበባ ላይ በ11ዱም ክፍለ ከተማ ላይ በሁሉም ወረዳዎች ላይ አባላትና member ኦች አሉ። ደም ለጋሾች አይደሉም። ደም ለጋሾች የምናስተባብራቸው ቁጥራቸውን አናውቅም። ግን በጎ ፈቃደኞች ግን በ11ዱም ክፍለ ከተማ በጣም ብዙ አባላት አሉ። ወደ 320 አካባቢ ወደ 400 አካባቢ አባላት አሉን ማለት ነው። ስለዚህ አሁን በቀጣይ ድሬዳዋ እንሄዳለን፣ ጅማ እንሄዳለን፣ ጎንደር እንሄዳለን። የተለያዩ ክልሎች ላይ እንሄድና ልክ እንደኛ አይነት በጎ ፈቃደኞችን ልክ እንደዚህ በበጎ ፈቃድ ደረጃ የደም ልገሳን ያስተባብራሉ። ምንድነው እኛ ከሌሎቹ ትንሽ ለየት የሚያደርገን ምንድነው? ለምሳሌ የደም ልገሳዎችን እናዘጋጃለን። እንደዚህ አደባባይ ላይ አሁን ሜክሲኮ እንዳለ ነው አደባባይ፣ አንዳንድ ጊዜ ተቋማት ውስጥ እኛ ትንሽ የሚለየን እንዴት ነው? ፒፕስ ለብሰን ማህበረሰቡን ደም ለግሱ እያለን ሰውን እንጋብዛለን። እባካችሁ ደም ለግሱ፣ የሰው ልጅ ያው ደም ከሌለው ህይወቱ ያልፋል የሚለውን ነገር እያስረዳን ለማህበረሰቡ ግንዛቤ እንፈጥራለን፣ የጤና ግንዛቤ እንፈጥራለን። እነዚህን ነገሮች እየሰራን ሙሉ ቀን ማለት ይቻላል ልክ እንደ ደም ባንኮቹ ጠዋት 3 ሰዓት ላይ ሲመጡ 11 ሰዓት ላይ እስኪነሱ ድረስ የኛ በጎ ፈቃደኞች ሁልጊዜም ለማህበረሰቡ ግንዛቤ እየፈጠሩ ነው የሚውሉት። ያ ምንድነው ትንሽ inspire የሚያደርገን እኛን ጥቁር አንበሳ እንሄዳለን፣ ዘውዲቱ፣ እዚህ አቅራቢያችን ላይ ያሉ ሆስፒታሎች ላይ ስንሄድ የደም እጥረት ምን ያህል የሰው ልጅ በቃ ምንም መኖር አይችልም። አንደኛ አንዳንዴ በአደጋ የሚያስፈልጋቸው የደም ማለት ደም የሚያስፈልጋቸው የማህበረሰብ ክፍሎች አንዳንድ ጊዜ በአደጋ፣ አንዳንድ ጊዜ በወሊድ፣ አንዳንድ ጊዜ ደግሞ በተፈጥሯዊ ህመሞች ለምሳሌ ካንሰር ሊሆን ይችላል፣ dialysis የሚያደርጉ ሊሆኑ ይችላሉ። እነዚህ የማህበረሰብ ክፍሎች ደም ያስፈልጋቸዋል ሁልጊዜ። ስለዚህ ያንን ለመተካት ቋሚ ደም ለጋሽ ለማምጣት ሁልጊዜ እንሰራለን። አንድ ነገር መጨመር የምፈልገው በዚህ በደም ጉዳይ ላይ የሚገርምሽ ነገር WHO ባወጣው ጥናት መሰረት ደም የማህበረሰቡ 1% ቋሚ ደም ለጋሽ መሆን አለበት። 1%። እንደ ኢትዮጵያ ያለው ደም ለጋሽ ግን 0.25 ነው። በጣም በሚገርም ሁኔታ በጣም ትንሽ ነን። 110 ሚሊዮን አካባቢ ህዝብ አለን አይደለ? ለጋሹ 0.25 ነው። የሚያስፈልገን ግን 1% ነው። የሰለጠነው ዓለም እስከ 3% አድርጎ ደምን እየተመራመረ መድኃኒት ምናምን ይሰራል። እኛ ግን መሰረታዊ ፍላጎት አላሟላንም። አብሶ አንዳንድ ክልሎች ላይ ከዚህ ከአዲስ አበባ ደም የሚሄድበት እድሎች አሉ። ስለዚህ ይህን ስታየው በጣም በሚገርም ሁኔታ የደም እጥረት ምን ያህል ማህበረሰባችን ውስጥ ደም የመለገስ ባህላችንም ገና ኋላ ቀር እንደሆነ ማሳያዎቻችን በጣም በቀላሉ ማየት ከፈለግሽ ታዋቂ ሰው ለምሳሌ አሁንም በልና ከድምፃውያን ቴዲ አፍሮ አሁን እዚህ ጋር መጥቶ ቢለግስ ሰው ግር ይላል። ገባሽ? ለምሳሌ አሁን እናንተ አሁን ታዋቂ ናችሁ በቃና ቴሌቪዥን አሁን ታያለሽ ከ next week በኋላ ሰው በጣም ሰው ደም ይለግሳል። ለምን? የሆነ የሚታይ ነገር ሰው ይፈልጋል። ያ አይደለም ግን ሰው ሁል ጊዜ በየሶስት ወሩ ደሙ መለገስ አለበት። ማህበረሰባችን ካልለገሰ ነገ እኔ እኮ ይሆናል ደም የሚያስፈልገኝ ነገ የማላውቀው እኛ አሁን የምናስበው ለምናውቀው አይደለም ለማናውቀው ነው። ስለዚህ ገና ይፈጠራል ብለን ብላምን አስበን አይደለም እኛ ደም የምንሰበስብ። ሁሉም ሰው መኖር አለበት። በደም እጦት ማንም ሰው መሞት የለበትም። የእውነት ከልብ ነው እኛ የምንሰራው። ስለዚህ የምንለይበት ቅድም እንዳልኩሽ ቆመን ደም እናስተባብራለን። ይኸው እንደምታየኝም ደም ለግሳለሁ። ጓደኞቼም አብረውኝ በጎ ፈቃደኞች ሁሉም ደም ይለግሳሉ። Every 3 months ዋናው መስፈርታችን ያ ነው። ደም ትለግሳለህ? አዎ፣ member አባል እናደርገዋለን። ታስተባብራለህ? አዎ፣ አባል እናደርገዋለን። ከዛ ውጪ እኛ አባል ለማድረግም ምንም አይነት መስፈርትም እንትንም አይኖረንም ፍላጎት ከሌለው እዚህ ነገር ላይ። አዎ፣ ምንድነው የኛ አሁን ምን አይነት አባላቶቻችን አንዳንዶቹ ስራ ያላቸው፣ አንዳንዶቹ ተማሪዎች፣ አንዳንዶቹ ስራ በመፈለግ ላይ ያሉ አባላቶች ናቸው። በእነዚህ የማህበረሰብ ክፍሎች ውስጥ ለምሳሌ ስራ ያለው ከስራ ሰዓት ውጪ መጥቶ ያስተባብራል። ተማሪ የሆነ ከትምህርት ውጪ፣ ስራ የሌለው ደግሞ ስራ እስኪያገኝ ድረስ። በጎ ፍቃድ ማለት በነገሮች ላይ experience የምናገኝበት ነው። ለምሳሌ እኔ አሁን ከጓደኞቼ በጣም ብዙ ነገር ተምሬያለሁ በግሌ። ለምን የኔ background ሌላ ነው፣ የእሱ background ሌላ ነው። ግን እኔ ከሱ በጣም ብዙ የምንማማረው share የምናደርጋቸው ነገሮች አሉ። በቀላሉ ነገር የምናገረው ነገር ለምሳሌ አሁን እኔና አንቺ ወይም ደግሞ ቃና ቴሌቪዥንን ላይ እኛ መተን interview የተደረግነው እኔ ፕሮፌሰር አይደለሁም ወይ ሐኪም አይደለሁም ምንም አይደለሁም፣ በጎ ፈቃደኛ ስለሆንኩ። So ስለዚህ ትልቁ ነገር አሁን ከእናንተ ጋር ያገናኘን፣ ከትልልቅ ሰዎች ጋር ያገናኘን፣ ከህዝብ ጋር የሚያገናኘን በጎ ፍቃድ። ሰው በጎ ፈቃደኛ መሆን አለበት። ሁሉም ሰው በጎ ፈቃደኛ፣ ጊዜ ያለው በጊዜው፣ ጊዜ የሌለው እንደዚህ ደም በመስጠትም በተለያየ በጎ ፍቃድ ሊሰራባቸው የሚችሉ መንገዶች በጣም ብዙ ስላሉ በዛ መሰረት ሰው እንዲሰራ እኛ የማንቃት ስራ ነው የምንሰራው ማለት ነው። ስለዚህ full time ይሰራል ማለት አይደለም። ለምሳሌ 11 ክፍለ ከተሞች አንድ ክፍለ ከተማ ላይ 50፣ 60፣ 100 አባላት አሉ። ሁሉም መጥቶ አያስተባብርም። አሁን እዚህ የምታየው ከሁሉም ክፍለ ከተማ ነው የመጣው እንጂ አንድ ክፍለ ከተማ ልጆች አይደሉም። ያ ነው ለማለት ነው።
አሁን የምንገኘው የብሔራዊ ደም ባንክ አገልግሎት ህንፃ ውስጥ ነው። ከየአካባቢው የተሰበሰበው ደም ወደዚህ ህንፃ ከመጣ በኋላ አስፈላጊው ጥንቃቄና አስፈላጊውን ሂደት ያልፋል። ከዛ በኋላ ወደ የጤና ተቋማቱና ይህን ደም ወደሚፈልገው ተጠቃሚ ይተላለፋል ማለት ነው።
እሺ፣ ከውጭ የመጣው ደም ማለት ውጭ collect ከተደረገው ከበጎ ፈቃደኞች የተሰበሰበው ደም ቀጥታ ይመጣል እኛ ጋር። እኛ ጋር ከመጣ በኋላ እንትን እናደርገዋለን፣ separate እናደርጋለን። 350 የሚባል አለ፣ 450 የሚባል አለ ማለት ነው። 350ው እዛው ተመዝኖ ፍሪጅ ውስጥ ይገባል። 450ው ደግሞ ይሄው እዚህ ጋር አሁን እንደምናደርገው እናመጣና እዚህ cup ውስጥ እንከታቸዋለን። ይሄን cup ከከተትን በኋላ እንመዝናለን ማለት ነው። Balance እናደርጋለን። ይህንን balance ካረግን በኋላ ምንድነው የምናደርገው? Balance የሆነውን ደም ቀጥታ ወደዚህ ውስጥ ነው የምንከተው። እዚህ ውስጥ እንከታለን ማለት ነው። እዚህ ላይ ሁለት አራት ነው የሚይዘው። ይህንን balance ካረግን በኋላ በዚህ በ first እንትን revolution እናሽከረክራለን። First revolution ላይ ካሽከረከርን በኋላ ምንድነው የምናደርገው? እናወጣና ከዚህ እዛ ነው የምንወስደው ማለት ነው። እዚህ ጋር እንወስደዋለን። እዚህ ላይ እንወስድና እዚህ ውስጥ ነው የምንከታት። እዚች ላይ ስንከታት እዚች ውስጥ ስናስቀምጠው ራሱ ይሄ ይገፋውና ወደ ላይ platelet ኡን ወይንም የቀረረውን ደም፣ ከላይ የቀረረውን ደም ወደ ውጪ እንዲያወጣ ያደርግልናል ማለት ነው። እዛ ጋር separate እናደርጋለን። CRC ው ከ platelet እና ፕላዝማ ይለያል ማለት ነው። ከዛ በኋላ እሱን እዚህ ጋር እንመዝናለን። የሚያልፍበት ሚዛን አለ። እዚህ ላይ እንመዝንና ከመዘንም በኋላ በዚህ ነው የምንቆርጠው ማለት ነው። Platelet ኡንና CRC ውን እንለያለን። ከለየን በኋላ ምንድነው የምናደርገው? ያንን platelet ና ፕላዝማውን አንድ ላይ እንደገና መዝነን እዛ ጋር መዝነን በዚህ በ second revolution እናሽከረክራለን። በ second revolution ካሽከረከርን በኋላ ምንድነው next የምናደርገው? ከዛ ሲቆም እዚህ እናመጣና እዚህ ላይ እንሰቅለዋለን ማለት ነው። እዚህ ላይ ሰቅለን በእጃችን ነው እንዲገፋ ስናደርገው platelet ኡ ክብደት አለው አይደል? Platelet ኡ ክብደት ስላለው ወደ ታች ይቀራል፣ ፕላዝማው ደግሞ ወደ ላይ ይወጣልናል ማለት ነው። እዛ ለየን፣ እዚህ ጋር already አለቀ ማለት ነው። አንድ ደም፣ የአንድ ሰው ደም ወደ ሶስት ቦታዎች ተከፋፈለ ማለት ነው። ለሶስት ሰዎች እንዲሆን ተደረገ ማለት ነው። እዛ እዚህ ጋር መዝነን መዝግበን ወደሚቀመጥበት ፍሪጅ ውስጥ እንከተዋለን። ይሄ ነው የደሙ process የሚካሄደው ማለት ነው። ሌላው testing ነው። Testing ደግሞ ሌላ ክፍል ላይ tube አንድ ላይ ይመጣል። ሲቀዳ አይታችሁ ከሆነ፣ ቅድም ሲቀዳ አይታችሁ ከሆነ tube አለ ማለት ከእጁ ላይ የምንወስደውና ከሌላ test tube ላይ የሚቀዳው ማለት እሱ testing ክፍል ይሄድና ABO እና testing ELISA ይሰራለታል። ንጹህ መሆኑ ይረጋገጣል ማለት ነው። ንጹህ መሆኑ ከተረጋገጠ በኋላ ተመልሶ ይመጣል ወደኛ ጋር። Test ተደርጎ ወደዚህ ወደ labeling ከመጣ በኋላ labeling ላይ መለጠፍ ማለት ነው። ቅድም እዛ ታች ያሳየኋቸው አይነት ተለጥፎበት በ barcode የተለጠፈው ወደ distribution ክፍል ይሄድና distribution ክፍል ላይ ready የሆነ ደም ነው ለሆስፒታሎች ይሄዳል ማለት ነው። ሆስፒታሎች እየመጡ ያንን pick እያደረጉ ባዘዙት መጠን እየወሰዱ ይሄዳሉ ማለት ነው። ይሄ ነው ያለው ነገር።
እንግዲህ በየአካባቢው በበጎ ፈቃደኞች አማካኝነት የተሰበሰበው ደም በብሔራዊ ደም ባንክ በኩል ካለፈ በኋላ ለተለያዩ የሕክምና ተቋማት አገልግሎት ይውላል። ዛሬ የምንገኘው በአዲስ አበባ ዩኒቨርሲቲ ስር ባለው የወረዳ 8 ካንሰር ሕክምና ማዕከል ነው። እዚህ ተቋም ውስጥ በርካታ ደም የሚያስፈልጋቸው ህሙማን አሉ። እንግዲህ ይህንን ደም በምን መልኩ እየዋለ ነው የሚለውን ደግሞ ለእናንተ ልናሳያችሁ ተዘጋጅተናል። አብራችሁን ቆዩ።
እንግዲህ ከእናንተ ከደም ለጋሾች የተገኘው ደም ለተለያዩ ተጠቃሚዎች ይደርሳል ብለናችኋል። ስለዚህ ዛሬ ከተጠቀሙት በርካታ ሰዎች መካከል ዛሬ ተሞክሯቸውን ሊነግሩን ፈቃደኛ የሆኑ እናትና ልጅ አሉ። መጀመሪያ ከእናት እጀምራለሁ። ስምሽን ንገሪኝና
ስሜ መሰረት ፊጡማ እባላለሁ።
እንዴት ነው እስኪ ወደዚህ የመጣሽውና ምን አይነት እንዴት ደም ተሰጥቶሽ የልጅሽ ሕይወት በምን መልክ እንደዳነ እስኪ ለተመልካቾች ንገሪልን።
ይሄ ልጅ በዚህ ሁኔታ እንደቆየ መጀመሪያ ላይ ያው እንደ ማንኛውም ሰው ሐኪም ቤት ወሰድኩ፣ ታየ። አምቦ ሆስፒታል ነበር እዛ የወሰደ። አምቦ ሆስፒታል ሁለት ደም ወሰደና ከዛ ወደዚህ ተጻፈለት። ወደ ጥቁር አንበሳ መጣን። ስንመጣ platelet ም ቀይ ደምም እየወሰደ እስካሁን ቆየ። አሁን 4 ዓመት ሆነ ከመውሰድ ከጀመረ እስካሁን እንግዲህ እየወሰደ ነው እና ፈጣሪ ይመስገን ዛሬ ደርሷል።
ደስ ይላል።
አዎ።
እንግዲህ አሁን ዛሬ ያንቺን ማናገር የፈለኩት ለምንድን ነው፣ በበጎ ፈቃድ ሰዎች የሚሰጡት ደም አንድን ሰው ያድናል፣ ለአንድ ሰው ሕይወት ይቀጥላል የሚለውን መልእክት ለመናገር ነው እና በዚህ አጋጣሚ በበጎ ፈቃድ ደም ለሚለግሱ ሰዎች ምን ትያቸዋለሽ?
በጎ ፈቃድነት ማለት ደም መለገስ ማለት ህይወትን አሳልፎ መስጠት ነው። የማቴዎስ ህይወት ዛሬ በስንት ሺህ ህዝብ ነው የቆመ። ለአንድ ሰው በሁለት ሰው አይደለም። ቢያንስ ከ4,000 ደም በላይ ነው የወሰደ የደም ተዋጽኦ ማለት ነው። Platelet ም አለ፣ ቀይ ደምም አለ። ይሄን ሁሉ ሲወስድ ግን ሰው ስላለ ነው፣ ሰው ስለለገሰ ነው እንጂ ቆሞ ያለው እኔ ለግሼ አይደለም። እኔ እዚህ ደግሞ ዘመድ የለኝም፣ የምለግስለትም ሰው የለም። ማንም ሰው ለግሶ ነው ዛሬ የደረሰ። እና ያው ከዚህ በፊት አጋጣሚ ሆኖ ጭንቅላት ውስጥ ደም ሁሉ ፈሶ ነበረ በ platelet እጥረት እና በዛ ምክንያት እንደገና ተቀርቶለት ነው ዛሬ የደረሰ። ፈጣሪ ይመስገን ዛሬ ደርሷል። ዛሬም ነገም ያስፈልጋል። እሱ ብቻ ደግሞ አይደለም የሚወስደው ልጁ ብዙ ልጆች ትልቆችም ትንሾችም የሚጠቀሙ አሉ። ዛሬም ነገም ህይወታችሁን አሳልፋችሁ እንደሰጣችሁ ነው የሚቆጠረው።
በጣም ደስ ይላል። ይሄንን ደም የምታገኙት በነፃ ነው አይደለ?
በነፃ ነው። እስከ ዛሬ ምንም አንከፍልም፣ በነፃ ነው የምናገኘው። እና በዚህ አጋጣሚ ደም ባንኮችንም ህዝብም ማመስገን ፈልጋለሁ። በእውነት ዛሬ እኔ እንደዚህ ስናገር በጣም ከልቤ ነው እውነት። እና ደም ለግሶ ዛሬ ልጅ እዚህ ላይ መድረሱ በእናንተ ነው። እኔ በምንም አይደለም። ያው እኔ እንደ እናት ሆኜ ወስዳለሁ ሐኪም ቤት እንደ ማንኛውም ሰው። ያው ደም ባንኮች ተራርጦ ምን ብሎም እስከ ዛሬ አድርሶታል። አመሰግናለሁ።
እንግዲህ እስኪ ስምህን ንገረኝና ስንት ዓመት እንደሆነ ንገረኝ እስኪ።
ማቴዎስ ተስፋ ይባላለሁ። እድሜ 12 ነው።
ደም መውሰድ ከጀመርክ ምን ያህል ጊዜ ሆነ?
4 ዓመት።
ደም ስትወስድና ሳትወስድ ያለው ልዩነት ታውቀዋለህ?
ደም ሳልወስድ፣ ቀይ ደም ሳልወስድ ድካም ድካም ይለኛል። መንቀሳቀስ አልችልም። በቃ ትንሽ ስሄድ ይደክመኛል መቀመጥ። Platelet ደግሞ ካልወሰድኩኝ ይነስረኛል። ትምህርት ቤትም ሳልወስድ ስቀር ይነስረኛል ሁሌ።
አሁን በየስንት ጊዜው ደም ትወስዳለህ?
በየሳምንቱም በየ3 ቀኑም በየ4 ቀኑም በመጣ ሲወርድ እመጣና ወስዳለሁ አይቼ።
ስለዚህ አሁን ደም ለሚለግሱ ሰዎች፣ በተለይ በበጎ ፈቃድ ለሚለግሱ ሰዎች ምን ትላቸዋለህ አንተ?
እኔ አመሰግናቸዋለሁ። እግዚአብሔር ይስጥልኝ አላቸው።
እሺ፣ በጣም አመሰግናለሁ ማቴዎስ። እንግዲህ በዛሬ ፕሮግራማችን ከኢትዮጵያ ብሔራዊ ደም ለጋሾች ወጣቶች ማህበር ጋር ያደረግነው ቆይታ ተከታትላችኋል። በየሜዳው ድንኳኖችን በመትከል በጎ ፈቃደኞች ደም እንዲለግሱ እየጠየቁ ተመልክታችኋል። ይህ ደም ደግሞ ወደ ብሔራዊ ደም ባንክ ከመጣ በኋላ ወደ ተጠቃሚውና ወደ የተቋማቱ ይከፋፈላል። እንግዲህ በሚቀጥለው ጊዜ መንገድ ላይ አንድ በጎ ፈቃደኛ አግኝቶ ደም እንዲለግሱ በሚጠይቁት ጊዜ ትልቅ ስጦታ እየሰጡ መሆኑን በመገንዘብ ተባባሪ እንዲሆኑ በዚህ አጋጣሚ ለመጋበዝ እንወዳለን። የዛሬ ፕሮግራማችን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።